አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። ንግሥት ዘውዲቱ የአጼ ምኒልክ ልጅ፣ የራስ ጉግሳ ወሌ ባለቤት፣ የልጅ ኢያሱ ሚካኤል አክስት፣ የቀዳማዊ ኃይለ ሥላሴ የቅርብ ዘመድና የእቴጌ ጣይቱ ደግሞ ምራትና የእንጀራ ልጅም ናቸው። የታሪክ ማስታወሻ በሚለው የደጃዝማች ከበደ ተሰማ መጽሐፍ ከሰፈረው ታሪካቸው ለመረዳት እንደሚቻለው ንግሥት ዘውዲቱ ከአባታቸው ከዳግማዊ አጼ ምኒልክና ወሎ ውስጥ የወረኢሉ ባላባት ልጅ ከነበሩት ከወይዘሮ አብችው ሚያዝያ 2 ቀን 1868 ዓ.ም እነዋሪ ከተማ ላይ ተወለዱ። ወይዘሮ ሸዋረጋና ልጅ አስፋው ምኒልክ የንግሥት ዘውዲቱ ታላቅ ናቸው። አጼ ዮሐንስና ንጉሥ ምኒልክ ዝምድናቸውን የበለጠ ለማጥበቅ ስለፈለጉ ጥቅምት 13 ቀን 1875 ዓ.ም ገና የ6 ዓመት ተመንፈቅ ዕድሜ የነበራቸው ሕፃኗ ዘውዲቱ ምኒልክ ለራስ አርአያ ሥላሴ ዮሐንስ ተዳሩ። ከ5 ዓመት ተመንፈቅ ቆይታ በኋላ በ1880 ዓ.ም በየካቲት ወር ራስ አርአያ ሥላሴ ዮሐንስ ታመው ሞቱ። የዛን ጊዜዋ ወይዘሮ ዘውዲቱ ምኒልክ ለ9 ወራት በዚያው በትግራይ ቆይተው በህዳር ወር 1881 ዓ.ም ወደ ሸዋ መጥተው ከአባታቸው ጋር መኖር ቀጠሉ። ከዚያም ዋግስዩም ጓንጉል ዘገጌን አገቡ። በኋላ ደግሞ በጥቅምት ወር 1884 ዓ.ም ዋግስዩም ጓንጉልን ፈተው ለደጃዝማች ውቤ አጥናፍ ሰገድ ተዳሩ። ለተወሰኑ ዓመታት ከሶስተኛው ባለቤታቸው ጋር በትዳር ከቆዩ በኋላ ተፋተው በእቴጌ ጣይቱ የወንድም ልጅና የበጌምድርና የሰሜን ጠቅላይ ገዥ ለነበሩት ለራስ ጉግሳ ወሌ በ1893 ዓ.ም ተዳሩ። አባታቸው ዳግማዊ ምኒልክ ከ1900 ዓ.ም አንስቶ በጠና በታመሙ ጊዜ ወደ አዲስ አበባ መጥተው ከእቴጌ ጣይቱ ጋር ሲያስታምሙ ቆዩ። በኋላም የታላቅ እህታቸው የወይዘሮ ሸዋረጋ ልጅ ኢያሱ ሚካኤል አልጋ ወራሽ በተባሉ ጊዜ ወይዘሮ ዘውዲቱ ከቤተ መንግስት ወጥተው ሙሉ ወረዳ በሚገኘው ርስታቸው ላይ በግዞት እንዲቀመጡ ተደረገ። ከ6 ዓመታት በላይ በግዞት ከቆዩ በኋላ መስከረም 17 ቀን 909 ዓ.ም ልጅ ኢያሱ ከስልጣናቸው ተነስተው ወይዘሮ ዘውዲቱ ንግሥተ ነገሥታት ተብለው የአባታቸውን የአጼ ምኒልክን ዙፋን ወረሱ። ይህም ከንግሥተ ሳባና የዮዲት በኋላ ኢትዮጵያን በመምራት ሶስተኛው ያደርጋቸዋል። የሐረሩ ገዢ የነበሩት ደጃዝማች ተፈሪ መኮንንም ራስ ተብለው የንግሥተ ነገሥታት ዘውዲቱ አልጋ ወራሽና እንደራሴ ሆኑ። ንግሥተ ነገሥታት ዘውዲቱ ለ13 ዓመት ከ6 ወር ኢትዮጵያን ሲመሩ ቆይተው መጋቢት 24 ቀን 922 ዓ.ም በተወለዱ በ54 ዓመታቸው በድንገት ታመው ሞቱ። የንግሥተ ነገሥታት ዘውዲቱን አሟሟት በተመለከተ እስካሁን ለብዙ ውዝግብ የሚዳርጉ ታሪኮች የተጻፉ ተነበዋል። ሰኞ መጋቢት 22 ቀን 922 ዓ.ም ንግሥት ዘውዲቱ ከሞታቸው 2 ቀን ቀደም ብሎ ባለቤታቸው ራስ ጉግሳ ወሌ ዋርላድ ውስጥ አንቺም ማርያም በተባለ ቦታ 10,000 ጦር ይዘው 30,000 ወታደር ከያዙት ከራስ ሙልጌታ ይገዙ ጋር ሲዋጉ ተገደሉ። በዚህም ዕለት ራስ ሙልጌታ የራስ ጉግሳን አንገት ቆርጠው በአውሮፕላን ወደ አዲስ አበባ በማጓጓዝ የድሉን ብስራት ለማረጋገጥ የተቆረጠውን የባለቤታቸውን ጭንቅላት ሲያሳዩአቸው ንግሥት ዘውዲቱ በድንጋጤ ሞታቸውን ቀይ አንበሳ በተባለው መጽሐፍ የተጠቀሰውን ዋቢ አድርገው የጻፋሉ። ሌሎች ደግሞ የአንዳንድ ሰዎችን እማኝን የተጠቀሱ ንግሥት ዘውዲቱ ያስገደሏቸው አልጋ ወራሽ እንደሆነ ጽፈዋል። መጋቢት 23 ቀን 922 ዓ.ም አዲስ አበባ የሚገኘው የቤተ ሳይዳ ሆስፒታል ሐኪም የነበሩት ስዊድናዊው ዶክተር ሃነር ተጠርተው መጥተው መርፌ በመውጋት ሕይወታቸው በአንድ ጀንበር እንዲያልፍ አድርገዋል በማለትም ሲናገሩ የሚደመጡ ብዙ ናቸው። አጼ ምኒልክንም እንደዚሁ እኒህ ሐኪም ናቸው ያስገደሏቸው ብለው የሚናገሩ ወገኖች ቀጥሎ በተጠቀሰው ግጥም ለአባትና ለልጁ ሙሾ ያወርዱ እንደነበር ታውቋል። ወትሮም በቤታቸው ድመት አይወዳቸው፣ አሁንም ንግሥትን አነር ገደላቸው ብለው ነበር። አዲስ 1879 አሁንም የተለያዩ የታሪክ ማስታወሻዎችን ወደ እናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን በወዳጅነት እንቀጥል፣ በአብሮነት እንዝለቅ። ታሪካችንን እያወቅን ትውልድ ተሻጋሪ ታሪክ እንስራ። ይህ ነው ሀገርን ወገንን የሚያኮራ። ዝግጅቱን አድምጠው አስተያየቶን ይስጡን። ከልብ እናመሰግናለን። ኩሉ አመክሩ ወዘሰናይ አጽንዑ፣ ሁሉን ፈትኑ መልካሙንም ያዙ።
አዲስ 1879።